በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪህ ሞት በመንግስት ሽረት የሌለብህ ዘላለማዊና ቅዱስ የምትሆን አምላካችን እግዚአብሔር ሆይ፣ ጊዜያችን ባርከህ ስለፈቀድክልን ስላገዝከን ስምህ የተመሰገነ ይሁን። እግዚአብሔርን የወለድሽልን እመቤታችን የአዲስ ኪዳን ኪሩብ ስምሽ የተመሰገነ ይሁን። የተከበራችሁ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ፣ ይህ ድምፅ የሚሰማችሁ ሁሉ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደ ሰዓታችሁ አቆጣጠር እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። መመስገን የባህሪ የሆነ ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር ስሙ በሰማይ ባፈ መላእክት በምድር በደቂቀ አዳም ዛሬም ዘውትርም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንነጋገርበት ርዕስ የሚሆነው ክርስቲያናዊ ሕይወት ማለት ምን ማለት ነው የሚለውን እናያለን ማለት ነው። እንግዲህ ክርስትና የሚለው ቃል ክርስቲያኖስ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙም የክርስቶስ መሆን ማለት ነው። ክርስትና ሰዎች በፍቅረ እግዚአብሔር ተስበው ፈጣሪያቸውን አውቀው እረፍትን ሽተው በሕጉና በትእዛዙ ጸንተው ለመኖር ሲሉ ከዓለም ፈቃድ ተለይተው የሚኖሩበት ሕይወት ነው። ይህንንም እንግዲህ ኢየሱስ ክርስቶስ የወደው የነበረው ደቀ መዝሙር ቅዱስ ዮሐንስ ሲናገር ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት የክርስቶስ ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። ምንን የሚያደርግ? የእግዚአብሔርን ፈቃድ የሚያደርግ፣ በሕጉ የሚሄድ፣ በትእዛዙ የሚመራ፣ ከኃጢአት ንጹሕ የሆነ እርሱ ለዘላለም ይኖራል። አንደኛ ዮሐንስ ምዕራፍ 2 ቁጥር 16 በማለት እንግዲህ ክርስቲያን ለመሆን በመጀመሪያ ዓለምን መካድ እንዳለብን ቅዱስ ዮሐንስ ያስተምረናል። በክርስትና ወድቆ ተረግሞ የነበረው የሰው ዘር እንደተነሳ፣ እንደተፈታ፣ የታመመው እንደተፈወሰ፣ የረከሰው እንደተቀደሰ፣ የሞተው እንደተነሳ፣ የተሰበረው እንደተጠገነ፣ የሳተው እንደተመለሰ ይታመናል። የክርስትና መስራቹ ራሱ መድኃኔዓለም ክርስቶስ ነው። በዚህችም ማለት ላይ ቤተ ክርስቲያንን እሰራታለሁ። ሰዎች በማርቆስ 8:1 ጀምረን ስናነብ ሰዎች ወይም በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ አምስት እንጀራ ለ5,000 ሰዎች አበርክቶ ሲያበላ እያዩት፣ ነገር ግን ውስጣቸው ክርስቶስ መሆኑን ብዙ ስላላመኑ እነሱን ክርስቶስ እንደሆነ ለማሳወቅ ሰዎች በፊልጵስዩስ ቂሳርያ የሰው ልጅ ማን ይሉታል ብሎ ጠየቃቸው። በዚህ ጊዜ ዮሐንስ መጥምቅ የሚሉህ አሉ፣ ከነቢያት አንዱም ይሉሃል፣ ኤልያስ ነውም ይሉሃል። እሺ ሌሎችስ እንዲህ አሉ፣ እናንተ ብዙ ታምር ሲሰራ ያያችሁ ምግብ አበርክቼ ሳበላ የተመለከታችሁ፣ ያያችሁ፣ የዳሰሳችሁ የኔ ልጆች የኔ ደቀ መዛሙርት ማን እንደሆንኩ ትላላችሁ ባላቸው ጊዜ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ አምላክነቱን መስክሯል። ለዚህ ነው ጴጥሮስ አንተ አለት ነህ፣ በዚችም አለት ላይ ቤተ ክርስቲያንን እሰራታለሁ፣ የገሃነም ደጆች መናፍቃንም አይችሏትም አያናውጿትም ያለው በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ። እኔ ቤተ ክርስቲያን ሳይሆን ቤተ ክርስቲያኔን የራሱ እንደሆነች በኃይሉ በሕያው ቃሉ አረጋግጦልናል ማለት ነው። ክርስቲያኖች ክርስቲያን ከመባላቸው አስቀድሞ ምዕመናን፣ ደቀ መዛሙርት፣ ወንድሞች የመሳሰሉትን በመባል ይጠሩ ነበር። ነገር ግን ደቀ መዛሙርቱ ክርስቲያን ተብለው ለመጀመሪያ ጊዜ የተሰየሙት በአንጾኪያ በማርቆስ እናት በማርያም ቤት እንደነበር በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ተጽፎ እናገኛለን። በዚህ ዓለም ውስጥ በምድራችን ላይ በሺዎች የሚቆጠሩ ሃይማኖቶች ይገኛሉ። የሃይማኖታቸው መስራች ሲጠና ግን ሰዎቹ ነው እናያለን። ትምህርታቸው ዛሬም በተከታዮቻቸው ይኑር እንጂ እነርሱ ግን በሕይወት የሉም። የክርስትና ዋና መስራች ግን ትናንት የነበረ ዛሬም ያለ ወደፊትም ዓለምን አሳልፎ የሚኖር አልፋና ኦሜጋ ዘላለማዊ በመሆኑ ዛሬም ስራውን አላቆመም፣ ይሰራል፣ ለዘላለምም ይሰራል። ክርስቲያናዊ ሕይወት ለመኖር ክርስቲያኖች ልዩ ልዩ ተግባሮችን የተለያዩትን ማወቅ ይጠበቅባቸዋል። ክርስቲያናዊ ሕይወትን ለመምራት ክርስቲያኖች እግዚአብሔርን ማወቅ ይጠበቅባቸዋል። መጀመሪያ መቼም ዓለም አንድ መንደር በሆነችበት ዘመን ስለ እግዚአብሔር ያልሰማ አለ ብሎ ለመናገር ያስቸግራል። ይሁን እንጂ ከእውቀት ብዛት እግዚአብሔርን የካዱ እግዚአብሔር የለም ያሉ በርካታ ሰዎች በምድራችን መኖራቸው ግልጽ ነው። ይህም እንግዲህ ስንፍና እንጂ እውቀት እንዳልሆነ ልበ አምላክ ቅዱስ ዳዊት የብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል በመዝሙር 13 ቁጥር 1 ላይ። ፍልስፍና ማለት ጥበብን ማፍቀር እንጂ እግዚአብሔርን አለማወቅ ወይም መካድ ማለት አይደለም። አንድ ልጅ አባቱን አላውቅም አባቴ አይደለም ስላለው አባቱ አልወለደውም ማለት አይደለም። እንዲያውም ልጁ ሲጠራ አባቱን የካደ ልጅ ተብሎ ይጠራል። እንግዲህ እግዚአብሔርን ማወቅ ትርጉም ያለው ሕይወትን ይሰጣል። በምድራችን ትርጉም ያለው ሕይወት ማለት ምናልባት የሚመስለን ሀብት፣ ንብረት፣ ስልጣን፣ ጥሩ መልበስ፣ ጥሩ መመገብ፣ ጥሩ ቤት መኖር ሊመስለን ይችላል። ነገር ግን ትርጉም ያለው ሕይወት መኖር የሚቻለው እግዚአብሔርን ሲያውቅ ነው። በዚህ እንግዲህ ዘኬዎስ ጥሩ ምሳሌያችን ይሆናል። ዘኬዎስ ጌታውን ሳያውቅ የኖረበት ያ ዘመን ትርጉም አልባ ሕይወት ነበር። አምላኩን ሲያውቅ ግን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ እመልሳለሁ ነበር ያለው በሉቃስ ወንጌል ምዕራፍ 19 ቁጥር 9 በማለት አዲሱን ክርስቲያናዊ ሕይወት ምን እንደሚመስል ነግሮናል። እግዚአብሔርን ማወቅ ክርስቲያናዊ ሕይወት ታሪክን ይቀይራል። እግዚአብሔርን ማወቅ ሰዎች እግዚአብሔርን ሲያውቁ ዘማዊ የነበረው ድንግል፣ ዘረኛ የነበረው ወገንተኛ የነበረው ሁሉን በክርስቶስ አንድ አድርጎ የሚያይ ፍትሐዊ፣ አሳዳጅ የነበረው ስለ ክርስቶስ ተሳዳጅ፣ ክፉ የነበረው ደግ፣ ዘፋኝ የነበረው ዘማሪ፣ ነፍሰ ገዳይ የነበረው ደግሞ የሰውን ሕይወት የሚያድን ይሆናል ማለት ነው። ስለዚህ ቅዱስ ጳውሎስ ጥሩ አስረጅ ነው። ቅዱስ ጳውሎስ ክርስቲያኖችን የሚያሳድድ የሚገድል ሰው ነበር። ነገር ግን ክርስቶስን እግዚአብሔርን ሲያውቅ ተመልሶ አሳዳጅ የነበረው ተሳዳጅ ሆኗል ማለት ነው። እግዚአብሔርን ስናውቅ በእምነት ማደግ ያስፈልጋል። በክርስትና ሕይወት ውስጥ በእምነት ማደግ። ብዙዎች ክርስቲያን ተብለው ይጠራሉ። ጥቂቶች ብቻ ግን በእምነት ውስጥ በጥበብ ይኖራሉ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነውና ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነውና ይላል። የሰው ልጅ በሃይማኖት ካልኖረ ለምኞቱ ገደብ የለውም። ያለኝ ይበቃኛል አይልም። አመንዝራ ሲያይ በፍትወት ስሜት ይቃጠላል። የወይን ጠጅ በብርሌ በአማረ መልኩ ባየ ጊዜ መጠጥ ያምረዋል። ለዚህ እኮ ጥበበኛው ጠቢቡ ሰለሞን ከተማን ከመግዛት ራስህን መግዛት ይበልጣል ያለው ለዚህ ነው። በእግዚአብሔር ፈቃድ መኖር ያስፈልጋል። እግዚአብሔር ከኔ ይልቅ ለእኔ ያስባል ብሎ ማመን ነው። በእግዚአብሔር ፈቃድ መኖር ማለት እግዚአብሔር ከኔ ይልቅ ለእኔ እኔ የምፈልገውን ያስባል ያደርጋል ብሎ ማመን ነው። የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል ተብሏል። የጌታችንን ፈቃድ ሁሉ እንግዲህ የእግዚአብሔር ፈቃድ እንደሆነ ሲያስተምር አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ ይሁን እንጂ ብሎ የተናገረው ለዚህ ነው በሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ። ምክንያቱም ሐዋርያው እንደተናገረው ስለ በጎ ፈቃድ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ብሏል በሐዋርያው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 13 ላይ። በክርስትና ስንኖር እግዚአብሔርን መምሰል ያስፈልጋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ዓለም 3 ዓመት ከ3 ወራት በአገልግሎት ሲቆይ በርካታ ትምህርቶችን ከማስተማሩም በላይ በሕይወቱ አብነት ለመሆን መልካም ስራ ካደረገ በኋላ ከመዝ ግበሩ እናንተም እንዲሁ አድርጉ ነው ያለው። እንግዲህ ምንም እንኳን መልካምነት የባህሪው ቢሆንም ክርስቲያኖች በሕይወት ዘመናቸው ክርስቶስን መስለው መምሰል እንዳለባቸው በመጽሐፍ ቅዱስ ያስተምረናል። ለዚህ ነው ሐዋርያው መምህር አሕዛብ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል ደግሞ እናንተ እኔን ምሰሉ ያለው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ። በመሆኑም እንግዲህ የመንፈስን ፍሬ በማድረግ የስጋን ስራ በመተው አምላካችንን መምሰል ይገባናል። ይህንን ስናደርግ ቅዱሳንን እንመስላቸዋለን፣ ቅድስናን ገንዘብ እናደርጋለን። እግዚአብሔርን መምሰል ግን ለአሁኑና ለሚመጣው ተስፋ ስላለው ነገር ሁሉ ይጠቅመናል ማለት ነው። በክርስትና ሕይወት ስንኖር ደግሞ ፍቅር ሊኖረን ይገባል። በክርስትና መጀመሪያውም መጨረሻውም ፍቅር ነው። ምክንያቱም ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ። በመሆኑም ያለ ፍቅር ክርስትና የለም። ቢኖር እንኳን ቅዱስ ጳውሎስ እንደተናገረው ከንቱ ነው፣ የሞተ ነው። ሁሉ ነገር ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ አለ ቅዱስ ጳውሎስ። ተራራን የሚያፈርስ ኃይል ቢኖረኝ፣ እምነት ቢኖረኝ፣ ያንን ዛፍ ከዚህ ተነቅለ ወደዚያና ከዚያም ሂድ እያልኩ ይሄ ቢታዘዝ ሁሉ ፍቅር ከሌለኝ ከንቱ ነኝ ይላል ቅዱስ ጳውሎስ። ከመስቀሉ በረከት መካፈል ያስፈልጋል። በክርስትና ስንኖር ከመስቀሉ መካፈል፣ የጠፋውን በግ ፍለጋ ራሱን ባዶ ያደረገው ክርስቶስ ድሉ በመስቀል ስለተጠናቀቀ ክርስቲያኖች በሕይወት ዘመናቸው ከመስቀሉ ተካፋይ መሆን ያስፈልጋል፣ ይጠበቅባቸዋል። ለዚህም ነው እንግዲህ ከመስቀሉ ስር የተሰጠችንን እናት ቅድስት ድንግል ማርያምን መውሰድ ነው። የተቆረሰውን ቅዱስ ሥጋ መብላት፣ የፈሰሰውን ክቡር ደም መጠጣት ይኖርብናል። በዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ ተጽፎ እንደምናገኝ ይህ ሁሉ ሲሆን የዘላለም ሕይወት እንኖራለን ማለት ነው። ስለዚህ ክርስቲያናዊ ሕይወት በክርስትና ስንኖር በመጀመሪያ እግዚአብሔርን ማወቅ ይጠበቅልብናል። እግዚአብሔርን ማወቅ ትርጉም ያለው ሕይወት ይሰጣል። ታሪክን ይቀይራል። እግዚአብሔርን ማወቅ በእምነት እንድናድግ ያደርጋል። በእግዚአብሔር ፈቃድ እንድንኖር ያደርጋል። እግዚአብሔርን እንድንመስል ያደርጋል ማለት ነው። ስለዚህ በክርስትና ስንኖር ይሄንን ሁሉ እያደረግን በፍቅር ልንመላለስ ይገባል ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ቆየን።